ክልል አልተመለሰም። እዛው ነው እነ ኮሎኔል ደመቀ ይዘዋት እንዲቀመጡ የተደረገ። ይሄ ደግሞ ምንድን ነው ዋናው የተደረገበት ዋና ምክንያት? አንደኛ አማራ በስርዓቱ ላይ እንዳያምፅ ወልቃይት ተመልሶልኛል ብሎ እንዲያስብ፣ ሁለተኛ ደግሞ ወልቃይት ደግሞ ወደ አማራ እንዳይመለስ ውስብስብ ባለ ሁኔታ ደመቀ ዘውዱ እዛች አጥሮ ይዞ አማራ እንዳይንቀሳቀስ፣ እንዳይታገል፣ ስርዓቱን እንዳይዋጋው፣ አይተው ስርዓቱን እዚህማ ወልቃይት ላይ ያለውማ ወልቃይትን እየጠበቀልን ስለሆነ አትንኩ፣ ልብ ካላችሁ ጠለምትና ራያ ሂዱ እየተባለ ጠለምትና ራያ ትግሬ ከወሰደው ወልቃይት ብቻ ትግሬ የማይወሰድበት አቅም የለንም ማለት እኮ ነው። አቅም በማጣት ወልቃይትና ራያ ከተወሰደ፣ በኮሎኔል ደመቀ ብቻ ወልቃይት ከተያዘ ወይም ደግሞ በመከላከያው ድጋፍ ከሆነ የተያዘ፣ መከላከያው የከዳነ ቀንና መከላከያው ወደ ትግራይ ይመለስ ያለ ቀን ይመለሳል ማለት ነው። ስለዚህ በእንደዚህ አይነት ደካማ በሆነ ውስብስብ ባለ ፖለቲካ አማራን ሸውዶ እንዳይዋጋ፣ እንዳይታገልና ነፃነቱን እንዳያውጅ ማድረግ ለእኔ ኮሎኔል ደመቀና አብይ አህመድ የአንድ ሳንቲም ገጽታ ናቸው። ሁለቱም ኮኔረሎች ናቸው። በአንድ መከላከያ እዝ ውስጥ ነበሩ። ኮሎኔል ደመቀ የተጋዳላይ ህወሓት መስራች አባል ነው። ይሄኛው ደግሞ የኢትዮጵያ መከላከያ ሰራዊት አባል ሆኖ በ19 ስንት ነው በ92 ነው በ90 አካባቢ በኤርትራ ወረራ ጊዜ በዛን ጊዜ ወታደር ነበር። በደንብ ይተዋወቃሉ። ስለዚህ እነዚህ ሰዎች አማራን እየሸወዱት ነው ስንል አይ አንሰማ፣ እየሸወዱት ሳይሆን ኮኔረሉ ወልቃይትን ስለያዘልን ነው ህወሓት እንዳይመጣ እያሉ የሚሸውዱ ሰዎች ትናንት በአብይ ተሸውደው አሁንም በኮኔረል ሊሸውዱን ነው ወይ? ይሄ ነገር እንዲያውም ይኸውልህ ወልቃይት ቢለቀቅ፣ ኮኔረሉ ቢለቀውና ሻጥሩ ቢፈታ ትግሬ አይመጣም፣ ወያኔ አይመጣም። ቢመጣ ግን ቢመጣ እንኳን የጎንደር ህዝብ ከህፃን እስከ አዋቂ ጦርና ጎራዴ አንስቶ ብልጽግናንም ሆነ አብይን ከዚህ ዓለም ያሰናብታቸው ነበር። ነገር ግን ወልቃይት ተመልሶልሃል፣ ይሄኛውን አትዋጋ፣ ይሄን ውጋ፣ ይሄን አትውጋ፣ ይሄን አትንካ እየተባለ ወልቃይትን የሚያክል ትልቅ ኮሪደር ፋኖ እንዳያገኘው ተደርጎ ተከልክሎ ፋኖ መሀል ላይ ነው መዋጋት ያለበት፣ ያለ ኮሪደር ማለቅ አለበት ተብሎ ተፈርዶብን ስለ ወልቃይት ስናነሳ ይሄ ወልቃይትን ለትግሬ ለመስጠት ነው፣ ህወሓት ልኮት ነው ምናምን በሚል ተሸፋፍኗል። እና የወልቃይት ጉዳይ ትልቅ አንኳር ነው፣ ወደብ ነው። TPLF ትግሬ እስከ ደብረ ብርሃን ድረስ የመምጣት አቅም እያለው ማሸነፍ ያልቻለ ኮሪደር አጥቶ ነው። እኛ ግን ኮሪደር በእጃችን ሆኖ ለመከላከያ ሲዘን አይ ሌላውን መከላከያ ነው እንጂ መዋጋት ወልቃይት ያለውማ ወልቃይትን እየጠበቅልን ነው በሚል እንዲያው በጣም ተጨፈላ ሞኝ አይነት ነገር እየተሸወድን ነው። ለእኛ ይኸውልህ ኮሎኔል ደመቀ ወንድማችን ነው፣ ሰው ነው እንደ ሰው ምንም ወያኔ ቢሆንም ለጎንደር ሕዝብ ወይም ለአማራ ሕዝብ ግን ንጉሥ አይደለም ወይም ፈጣሪ አይደለም። ደመቀ አንደኛ ስልጣን የለው። መጥቶ እንኳን እንደሌላው በሀገሪቱ የመከላከያ ሰራዊት ወይ በሀገሪቱ ፌዴራል መንግስት ስልጣን ቢኖረው okay ነው። አንዲት ቀበሌ ላይ ቁጭ ብሎ ልክ ወልቃይትን እየጠበቀልን አስመስሎ መሸወድ ግን ትክክል አይደለምና እባካችሁን እንደዚህ ብላችሁ ራሳችሁን ህዝባችሁን አትሸውዱት። አንዳንድ ቅን እንዳንተ ያሉ ቅን አማሮች በቅንነት ነው ይህን ነገር የሚያደርጉት እና ባንሸወድ ጥሩ ነው። ኮኔረሉ ለአማራ ህዝብ ካሰበ አዋጅ ነው ማወጅ ያለበት። Already ጦርነት ተገብቷል። ህዝቡ እያለቀ ነው። እየተዋጋ እየተፋለመ ነው። ጦርነቱን አውጆ ቢቀላቀል እንዲያውም ኮሎኔል ደመቀ እንደ ስሙ እንደ ዝናው አዋጅ ቢያውጅና በአማራ ህዝብ ወገን ቢሰለፍ በአጭር ጊዜ ጦርነቱን እናሸንፋለን። ነገር ግን አይ ኮኔረል እኮ በስልት ከስርዓት ውስጥ ነው እያገዘ ነው ምናምን የሚል መሸወጃ ባንሸወድ ጥሩ ነው። ወይ በጋራ ይህን ስርዓት እንታገለው ወይ ደግሞ እንተወው። በቃ ኮሎኔል ደመቀን መደገፍ ስርዓቱን መደገፍ ስለሆነ በቃ ጦርነቱን እናቁም፣ ልጆቻችን አናስጨርስ፣ ኮሎኔል ደመቀ ይወጣው፣ በቃ ኮሎኔል ደመቀ ያስተዳድረን ወልቃይትን ይዞ። ካልሆነ ግን ስርዓቱን ለመቀየር ከሆነ ግን ማንም ማንም ከማንም አይበልጥም፣ ማንም ከማንም አይሻልም። ሌላው በስርዓቱ ላይ አውጆ ወደ ጦርነቱ እንደተቀላቀለና በጦርነቱ ላይ እየተፋለመ እንዳለው ሁሉ ኮሎኔል ደመቀን በስርዓቱ ላይ አውጆ የያዘውን ሰራዊትና ህዝብ ደጋፊውን ይዞ ስርዓቱን መዋጋትና የአማራን እልቂትና ጭፍጨፋ ተቃውሞ መነሳትና ለህዝቡ ጥሪ ማድረግ ሲገባው የተለያየ ማጭበርበሪያ ቃላት እየተናገረ፣ ጭራሽ ደግሞ ስርዓቱን አትንኩት፣ መከላከያን አትንኩ፣ ወልቃይትን ይዘናል እያለ የአማራ ጥያቄ የወልቃይት ጥያቄ ብቻ ይመስል የእልቂታችን፣ የጄኖሳይዳችን፣ የጭፍጨፋችን በደል በወልቃይት ሸብቦ ይዞ በተለይ ደግሞ የጎንደር ህዝብ እንዳይታገል ያደረገ ግለሰብ ስለሆነ ይሄ ግለሰብ ወይ ወደ እኛ ይቀላቀል ወይ ግን ለይቶልን እንደ ጠላት አብረን በጠላት ወግነን ልንፋለመው ይገባል እንጂ ከለላ ልንሰጠው፣ በተለይ ደግሞ ፕሮፓጋንዳ ልንሰራለት አይገባም ባይ ነኝ። ሳሚ፣ አመሰግናለሁ።
Thank you አራራ። በልዩ ያለው ከጠቀሜታው አንጻር ነው አንተ እንዳልከው። ሁለት ነገር ግን ጥቆማ ላድርግ። አሁን ወልቃይት ወሳኝ ነው ለአማራ ብለሃል። ሁላችንም እንደዛ አይነት እምነት ነው ያለን። ወልቃይት መልሰህ ደግሞ አንድ ቀበሌ ነች ብለሃታል። ደግሞ እንግዲህ እነዚህ በምን መልኩ እንዴት አይነት ግምገማ ነው ያለን የሚለውን እናስበው። ትክክል። አንድ ነገር የምጋራው ከአንተ ስርዓቱን አብረን በጋራውን እንታገል፣ እሱን እኔ ያምናለሁ። መቼ ስርዓቱን ለመታገል ምን ምን ያስፈልጉናል? እንዴት አድርገን ነው አንዳንድ እንዳንሸወድ። እኔ አሁን ያለችን ክላሽ በእርግጠኛ ውትድርና የምታውቅ ከሆነ አንድ ወታደር ታጥቆ የሚሄደው ጥይት በትንሹ 300 ጥይት ነው። ከ250 እስከ 300። እቺ ጥይት እስከ ስንት ቀን ታዋጋናለች ብለን እናስብና ከዛ በኋላ ይህን ስርዓት ለመዋጋት በግራና በቀኝ ያሉ ጠላቶችን ነው ለመዋጋት። ወልቃይት ብዙ ጠላት ነው ያለው በግራና በቀኝ ያለው። ወልቃይት ማለት that means አማራ ማለት the whole። ስለዚህ አንድ ጊዜ ንቅናቄ አድርገን ወደዚህ ውስጥ እንግባ የሚለውን ከዝግጅት አንጻር እንዴት ታዩታላችሁ የሚለውን ነገር በዛው እንድታዩት ነው። አመሰግናለሁ። እስኪ እንደው ጥሩ ሀሳብም ጠንከር ያለ ነገርም ስለሆነ ጭምር ነው። ማን ነው ቀድሞ የገባው? የጣናው ነው። ወደ አንተ ልምጣ።
ሳሚ ሰላም ብያለሁ።
ሰላም ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። ይቅደሙ ሌሎቹ፣ ምቹ አይደለም ለማውራት።
Okay።
Okay፣ ማውራት ከቻልኩ ልቀጥል እችላለሁ።